ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በወቅታዊ የኢትዮጵያ ጉዳይ ላይ በተለያዩ የዓለም ሀገራት ከሚኖሩ ኢትዮጵያውያን ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ ትከታተሉን ዘንድ ግብዣችን ነው። እንግዶቼ በያላችሁበት ሰላምታ ይድረሳችሁ።
ሰላም ብለናል።
ይስጥልኝ። እንደምን ዋላችሁ?
መልካም፣ እንግዲህ በኢትዮጵያ ወቅታዊ ጉዳይ ላይ ነው ምክክር የምናደርገውና እንደሚታወቀው አሸባሪው የህወሓት ቡድን የተደረገለትን የተኩስ አቁም ጥሪ ባለመቀበል ህፃናትን ጨምሮ ለጦርነት በማሰለፍ ዳግም ጦርነት የከፈተበት ሁኔታ አለና እስቲ እንደ ውይይት መግቢያችን እንዴት አያችሁት? ይህንን ከወይዘሮ አስኳል ልጀምር።
እሺ፣ እግዚአብሔር ይስጥልን። ስለጋበዛችሁን በጣም እናመሰግናለን። ስለምትሰሩት ስራ ሁሉ ትልቅ አድናቆት አለን። አሁን ያው አሸባሪው TPLF ራሱ መጀመሪያ ያለፈው November ጦርነቱን ከፍቶ North Command ን መትቶ ኤርትራን መትቶ ራሱ ጦርነቱን አስነስቶ ራሱ ደግሞ እንደተበደለ ሰው እንደተበደለ group ሆኖ ያው 30 ቢሊዮን በላይ የሚሆን ገንዘብ ስላላቸው እነሱ ቀደም ብለው marketing strategy ውንም lobby ውንም ቀጥረው ለብዙ አመት በእነሱ ስር ናቸው እዚህ ሀገር። እና ይሄንን ጦርነት ካስነሱ በኋላ እነሱ antagonize ካረጉ በኋላ እነሱ እንደ victim ሆነው narrative ን ቀይረው ይኸው እስከ ዛሬ ድረስ እሱን narrative ለመቀየር እኛም እንታገላለን እዚህ ሀገር። እና በጣም የሚያሳዝን ሁኔታ ነው የፈጠሩባት ኢትዮጵያ ላይ በአሁኑ ጊዜ።
አቶ ዳዊት የሚሉት ነገር ካለ እዚህ ላይ።
በጣም መልካም። ስለ እድሉ አዳነ ኦቢኤን እግዚአብሔር ይስጥልን፣ እናመሰግናለን በጣም ይህን ስላዘጋጃችሁ። ማለት የምችለው ትህነግ TPLF ምን ያህል ተስፋ እንደቆረጠ ነው። ምክንያቱም ከመጀመሪያው ጀምሮ ለአመታት በኢትዮጵያ ላይ የፈጸመው ግፍ አላንስ ብሎት ለትግራይ ማህበረሰብም እንዳልቆመ የምታውቀው ህፃናት የወደፊቱ ተስፋ ናቸው። እንግዲህ የትግራይን ክልል basically depopulate እያደረገው ነው፣ ትውልዱን እያጠፋው ነው። እና ለአንድ ማህበረሰብ ቆሜያለሁ የምትል ከሆነ በዓለም አቀፍ ህግ የተከለከለ ህፃናትን ለጦርነት መማገድ ማለት ምን ማለት ነው? በተለያዩ የ social media ዎች ተመልክተ ሊሆን ይችላል። ቴዎድሮስ አድሃኖም የዓለምን ጤና ድርጅት የሚመራው ልጆቹ ፓሪስ እና አሜሪካን ሀገር ነው የሚማሩት። ሌሎቹንም ጻድቃንንም ውሰደው በቅርቡ ባደረገው interview ተናግሯል። ልጁ ለተወሰነ ጊዜ በቁጥጥር ስር ነበር፣ አሁን ግን ሀገር ለቆ ወጥቶ በውጭ ሀገር ነው የሚማረው። በምን? ከኢትዮጵያ እናቶችና ህፃናት በተሰረቀ ብርና እነሱ ልጆቻቸውንና ዘመዶቻቸውን በተለያዩ የምዕራቡ ዓለም አስቀምጠው እያስተማሩ ከድሃው ገበሬ ከተለያየ ቦታ ህፃናትን አስገድደው ለዛውም ጩኸቴን ቀሙኝ እንደሚባለው TPLF እርዳታ weaponized ሆኗል ብሎ ለረጅም ጊዜ ያወራል። ነገር ግን ልጅ ካላዋጣችሁ እህል አታገኙም እያለ ልጆችን እየወሰደ ለጦርነት ምን ያህል ተስፋ ቆርጦ እወክላለሁ የሚለው ማህበረሰብ በአሰቃቂ ሁኔታ እያጠፋው ትውልድንም እያጠፋ እንደሆነ መታወቅ አለበት። እጅግ የሚያሳዝነው ግን የዓለም አቀፉ ማህበረሰብ ምንም አይነት መልስ አልሰጠም። በሚያስገርም ሁኔታ ዝም ብሏል። እና ፍላጎታቸው ትግራይ ሳይሆን ኢትዮጵያን በትግራይ ሰበብ ገብተው ተላላኪ መንግስት ለማቋቋም እንደ ድሮ የሚላላክ እንደ ህወሓት ያለ መንግስት ለማቋቋም መሆኑ መታወቅ አለበት። አመሰግናለሁ።
መልካም፣ እንግዲህ እናንተም በዛው በውጭ ዓለም እንደመኖራችሁ መጠን በተለይም ወቅታዊን የኢትዮጵያን ሁኔታ አስመልክቶ ምዕራባውያን አሁንም እንደ ትላንቱ በእርዳታ ሰበብ እጃቸውን በማስገባት ኢትዮጵያን ለመጠምዘዝ የተለያዩ ጫናዎች እንደ ትላንቱ የኮሎኒ ውስጥ ለማስገባት የተለያዩ ጥረቶችን እያደረጉ ነውና ይህ ይብቃችሁ በማለት በተለይም አሜሪካ ከኢትዮጵያ ላይ እጇን እንድታነሳ በተለያዩ የዓለም ሀገራት ያለው ዲያስፖራ ኢትዮጵያውያን እንዲሁም አፍሪካውያን ምን ማድረግ አለባቸው? ወይዘሮ አስኳል።
እሺ፣ ልክ ነው። በጣም ይሄን ነገር ቆይተናል ትግል ከጀመርን። አንደኛውም እኔ አብሬ የሚሰራቸው እዚህ የተደራጁ ከ6 ዓመት በላይ የሚታገሉ የ Ethiopian American Civic Council የሚባለው በዲያቆን ዮሴፍ ተፈሪ የሚመራው ሲሆን ይሄም የዛሬ 3 ዓመት ወሳኝ የሆነ resolution በኮንግረስ 100% አሳልፈናል። ይሄም HR 128 ነው። HR 128 የ TPLF በስልጣን በነበረበት ጊዜ 2017 2018፣ ከ3 ዓመት በፊት ነው፣ human rights የህግ መብት እንደማያከብሩና የሚያደርጉትን corruption expose የሚያደርግ ነው። የሚገርም ነገር ይሄንን አንቀጹን ራሱን ከነደፉት አንዷ ካረን ባስ ትባላለች። የ United States Congress head of African እንትን ነች። እሷ ኮንግረስ ላይ የተቀመጠች ነች። እና በቀደም ዲያቆን ዮሴፍ ተፈሪ እሷ ጋር ጥያቄ አቅርቦ ነበር። በጣም የሚያነቃንቅ ጥያቄ። ምክንያቱም አሁን አንድ ሌላ resolution አለ HR 445 የሚል፣ ኢትዮጵያ ላይ sanction ለማድረግ ተነስተዋል ሁሉም። እና እዚህ ጥያቄ ላይ ያቀረበላት ምንድን ነው? ለነገሩ ይህንን HR 128 ስትጽፊ ራስሽ እንዲሁም ክሪስመስ እንደዚህ እንደዚህ የተባሉ ሲጽፉ እያወቃችሁ ነው የጻፋችሁት የእነሱን corruption፣ የእነሱን human rights abuse። እና አሁን ይሄ ነገር ተቀይሮ በ3 ዓመት ውስጥ እንዴት noble rebels ሆኑ? እነዛው ሰዎች እኮ ናቸው፣ ትዝ አይልሽም ወይ ብሎ ጠየቃት። ይሄ ነገር በጣም አናጋት በእውነት። እና እስቲ ቆይ አየዋለሁ መልሼ አለች። 3 ዓመት እኮ ነው። የሚገርም ነገር ነው። እና አሁንም ትግላችን ላይ በሱ ያተኮረ ነው። እኛ አልገባንም፣ ጉራማይሌ ሆኖብናል። ለምን የአሜሪካን government እንደዚህ ጫና እንዳደረገ። እኔ እንደሚመስለኝ ከሆነ፣ እንዳየነው ከሆነ የአባይ ነገር የግድቡ ነገር ከግብፅ ጋር የመስማማት አይነት የሚያሳዩ ይመስላል። የሚያደርጉትን ነገር ያያችሁ እንደሆነ ከእሱ ጋር፣ ምክንያቱም ያው ግብፅ ይሄ አባይ ግድብ እንዲደረግ አትፈልግም። ብዙም ሴራ የምትሰራ ነች። ከሱዳንም ጋር ከሌሎችም ሀገሮች ኢትዮጵያን በከበቡ ሀገሮች በሙሉ military agreement የምትፈርም ነች እና ወደዛ ያደሉ ይመስለኛል ሳየው። ሁለተኛ ነገር ደግሞ የሚመስለው ምንድን ነው፣ የ geo strategically Horn of Africa የሚባለው አሁን እንደምታውቀው prime minister ኡ ከኤርትራ ጋር ሰላም ፈጠሩ። በዛ ላይ ደግሞ የሰላም አለቃ ተብለው Nobel Prize አገኙ። ይሄ ማለት እንግዲህ ወደፊት Horn of Africa በጣም የሚያጠናክረው ነው። እና እዛ ላይ አሁን ኃይለኛ influence የሚያሳየው ቻይና እና ራሻ ነው። አሜሪካ ይሄን ነው እንዴት ነው የሚያየው? እና ውስጡ ይሄ ይመስለኛል እንደዚህ አሜሪካን ከኢትዮጵያ ላይ ዞር እንድትል ያደረጋት፣ because ኢትዮጵያ በጣም የታማኝ ally ናት ከአሜሪካን ሀገር ከ100 ዓመታት በፊት። ስለዚህ ጉዳዩ እዚህ ላይ ያጠነከረ ነው። እኛም ያው እሱን እየተታገልን ነው፣ አውቀን ምስጢሩን ማለት ነው።
አቶ ዳዊትስ እዚህ ላይ የሚጨምሩት ነገር ምን አለ? በተለይም የኢትዮጵያውያን የተለያዩ የዓለም ሀገራት ላይ አሉና አሁን ከምን ጊዜውም በላይ አንድነታቸውን የሚያጠናክሩበት ከመሆኑ አንጻር እንግዲህ ምዕራባውያን በምን መልኩ እጃቸው ማንሳት አለባቸው? ምን አይነት መልእክቶችን በተለያዩ ትዊተር በመጠቀም የሚሆን በተለያዩ information ኦችን በመቀባበል ምን መስራት አለባቸው ይላሉ እርስዎ?
ትልቁ ነገር እየተደረገ ያለው ኢትዮጵያ ወሳኙን መሬት ላይ የሚደረገውን ትግል እያሸነፈች ነው። የኢትዮጵያ ሕዝብ ከኢትዮጵያ መንግስት ጋር ቆሟል። ኢትዮጵያ እንደ ሀገር ትቀጥላለች። ውጭ ያለው ኢትዮጵያዊ ምንድን ነው የሚዋጋው ከተባለ disinformation የሚባል ነገር አለ። የተጠና፣ የተዋቀረ፣ well funded የሆነ የተሳሳተ መረጃ ማሰራጨት ነው። ይህንን ነገር perfect አድርገውታል ማለት ትችላለህ። ራሽያኖች ጀመሩት፣ ቻይናዎች አበለጸጉት፣ አሜሪካን በሰፊው ገብታበታለች። እና disinformation እንደ አንድ ትልቅ የተደረጀ ጦርነት አሁን በተለያዩ ነገሮች እየተካሄደ ነው ያለው። እና ኢትዮጵያኖች አንድ በተቋም ደረጃ በመላው ዓለም የሚኖሩት Unity for Ethiopia ዲያቆን ዮሴፍ ተፈሪ የሚመሩትን አስኳል ጠቅሳለች። ግሊን የሚባል advocacy agency አለ። በቅርቡ ኢትዮጵያውያኖች ደግሞ ሌላ ኤፓክ የሚባል አቋቁመዋል። የተለያየ ተቋምና ድርጅት አላቸው። ምንድን ነው ማድረግ ያለባቸው? ጦርነቱ disinformation ን ለመዋጋት በመጡበት መንገድ በፋይናንስ ደረጃ እንለያያለን። በቅርቡ ቀልድም ይመስላል 8% አዋጡ ሲል ነበረ የ TPLF group። ያ ትርጉሙ ምንድን ነው? Translation ያስፈልገዋል። 8% ሲባል ምንድን ነው የሚለው መፍታት ያስፈልጋል። 8% ሲባል ቅድም 30 ቢሊዮን አስኳል ጠቅሳለች። Transparency International፣ Global Financial Integration ያወጡት ሪፖርት ኢትዮጵያ በቢሊዮኖች የሚቆጠር ብር ወጥተዋል። ዴቪድ ስቴይንማን የሚባል በጣም ቆንጆ መጽሐፍ ጽፏል በነገራችን ላይ፣ Blood Money and Conscience የሚባል። እና 8%ቱን አዋጡ ሲባል ከተዘረፈው ብር ውስጥ በመጠኑ ከውቅያኖስ እንደ ውቅያኖስ የዘረፉትን ብር ብንወስደው በጭልፋ በማንኪያ ከተሰረቀውና money laundry የሚባል ነገር አለ በተለያየ ዓለም፣ ቤት፣ ሱፐርማርኬት፣ ከዛ ውስጥ አዋጡ ነው። ደሞዛቸውን አይደለም የሚያዋጡት። ነገራችን ላይ ቅድም እንዳልኩት ከኢትዮጵያ እናቶችና ህፃናት ጉሮሮ በእነሱ ሞት የተሰረቀው ብር አሁን እንደገና 8% አዋጡ ሲባል ከዛ ላይ ጨለፍ እያደረጉ ነው። ስለዚህ ኢትዮጵያዊ ምን ማድረግ አለበት ለሚለው አንዱ በፋይናንስ ነው ውጊያው። ምክንያቱም lobbyist ኦችን ለመቅጠር፣ በተለያየ አቅጣጫ ሚዲያዎችን ለማንቀሳቀስ ብር ያስፈልጋል። ያንን ለማድረግ ደግሞ ተቋም አቋቁሞ እየተንቀሳቀሱ ነው። ሌላው በ social media ነው ጦርነት የሚደረገው። Disinformation በሰፊው ከፍተዋል። በረጅም ሰዓት ነው የሚሰሩት። ለምን ከተባለ full time ነው የሚሰሩት እነሱ። ሌላ ኢትዮጵያዊ ቀና ደፋ ብሎ ሰርቶ ነው ሀገሩን የሚያገለግለው። የተዘረፈ ብር የለውም። ስለዚህ ባለችው ሰዓት በትዊተር፣ በፌስቡክ፣ በሌሎችም platform ኦች መንቀሳቀስና ሀገሩን መታደግ አለበት። አሁን አብዛኛው ኢትዮጵያዊ አደጋው በጣም ግልጽ እየሆነለት መጥቷል። ኢትዮጵያ የገባችበት አጣብቂኝ ነገሩ ስለ ትግራይ አይደለም። ኢትዮጵያን የሚፈልግና ኢትዮጵያ እንደ ሀገር እንድትቀጥል ኢትዮጵያን ብሔራዊ ጥቅም የሚያስጠብቅ ጠንካራ መንግስት መጥቷል። ቅድም እንዳልኩት ከአዳነ ከአንተ ጋር ስናወራ ነበረ። ጠቅላይ ሚኒስትር አብይ ስልጣን ላይ ከመጡ በኋላ United States Peace Institute ውይይት አካሄዶ ነበር መደመር ላይ፣ በጣም ደስ የሚል ውይይት። ኢትዮጵያ በጣም ጥሩ ጎዳና ላይ እንደነበረች፣ ያ ሁሉ ተገልብጦ ለምንድን ነው ይሄ ዘመቻ የሚካሄድበት ካልከኝ ኢትዮጵያ ውስጥ አገልጋይ የነበረው TPLF ትህነግ እየተመታ ነው። ስለዚህ ቡሽ ጁኒየር ምንድን ነው ያለው? የቀድሞውን ጠቅላይ ሚኒስትር errand boy ተላላኪያችን ነው ብሎታል። WikiLeaks ላይ ወጣ ነው፣ ይሄ እኔ የፈጠርኩት አይደለም። ስለዚህ ያ ተላላኪ መንግስት ዲሲ ሲመጣ እንኳን ማርያም ማረችሽ እያለ ሁሉ ሆስፒታል ይሄድ ነበረ። ይሄ ሱዛን ራይስ ጽፈዋለች በነገራችን ላይ Tough Love የሚለው መጽሐፏ ላይ። እና የዚ አይነት አገልጋይ መንግስት የለም። ኢትዮጵያ አጣብቂኝ ውስጥ ገብታለች። ነገር ግን አገር ውስጥም ውጭም ያለው ኢትዮጵያ በተቀናጀ መልኩ ይህንን ወጀብ ይህንን ማዕበል ያልፈዋል የሚል ትልቅ ተስፋ አለኝ። የተጠናከረ የመረጃ ጦርነቱንም ኢትዮጵያኖች እየመከቱ ነው ባላቸው አቅምና ብቃት። አመሰግናለሁ።
መልካም። እንግዲህ ከዚህ ከተሳሳተ መረጃ ጋር ተያይዞ እንግዲህ ወይዘሮ አስኳል ሰሞኑን የአምነስቲ ኢንተርናሽናል ሚዛኑን የሳተ ሪፖርት ወጥቷልና ይህንንም ሪፖርት በመቃወም በሺዎች የሚቆጠሩ ኢትዮጵያውያን የትዊተር ዘመቻ አካሂደዋልና ይህንን ሪፖርት እንዴት አዩት ወይዘሮ አስኳል?
እሺ፣ አመሰግናለሁ። አዎ፣ በዚህ ዘመቻ ዳዊት እንዳለው Unity for Ethiopia በዚሁ በልዩ ልዩ በሚደርስብን ጥቃት፣ በሚደርስብን ሀሰት ብዙ ትዊት ዘመቻ አድርጎ የ TPLF ን እጅ ቀልብሷል። Unity for Ethiopia ለምሳሌ fake Amnesty report የሚለው hashtag 92.2 ሺህ tweets በአንድ ቀን የተደረገው፣ ኢትዮጵያ በሚለው 65,000፣ እንደዚሁም አፋር massacre 45 እና child soldier የሚለው almost 90,000 tweets። እና ይሄ በጣም የሚገርም አመሰራረት ነው የሚያደርገው Unity for Ethiopia tweets። በዛ ላይ we're an army እየተዋጋን ነው ያለ ነው እና success ም አይተናል። አምነስቲ ኢንተርናሽናል ያወጣው የ rape report በጣም መቼም ያሳዝናል። በእውነት በሴት ላይ የሚደርስባት መከራ በቀላሉ ማየት አንችልም። ከባድ ነው። ሰውም ደግሞ ይህንን ማውራት ይከብደዋል። እንደምታውቁት ከሆነ TPLF ኦች አውቀው marketing strategy፣ market PR በደንብ ቀጥረዋል። በደንብ። ምክንያቱም እነሱ የሚሉት ምንድን ነው? Rape፣ atrocities፣ ethnic cleansing፣ genocide፣ እነዚህ በጣም በጣም sensitive ቃላቶች ናቸው እና ብዙ ጊዜ ኮንግረስ ያሉትን ስናነጋግር ይህንን መንካት አይፈልጉም። የሚያሳዝን ነው። Statistically ስናየው የኢትዮጵያ military ከ1951፣ 1953 ከጥንት ጀምሮ እንደዚህ አይነት ሪፖርት ተገኝቶበት አያውቅም። ለምሳሌ የኢትዮጵያ military ኮሪያም ላይ ቢሆን ዘምቷል። ቃኘው battalion፣ ኮንጎ ላይ peacekeeper፣ ሱዳን ላይ፣ ላይቤሪያ ላይ፣ ሩዋንዳ፣ ሶማሊያም ላይ የዘመተ፣ በዛ ላይ ደግሞ ከትግሬ ህዝብ ጋር ለ20 ዓመት ተጋብቶ ወልዶ የኖረ ነው military ው፣ በ military apparatus of Ethiopia። It's ምንም አይነት የ rape report ከውጭም ሀገር ቢሆን ከውስጥም ሀገር ቢሆን ሪፖርት አላገኘንም። የለም ማለት አይደለም። እኔ እዚህ ላይ authority የለኝም፣ አለ የለም ለማለት አይደለም። Rape በጣም አሳዛኝ፣ የሴት ልጅ መብትን የሚገፍ ክፉ ድርጊት ነው። ሁላችንም በጣም concern መሆን አለብን እዛ ላይ። ግን what happened? ይሄ military ታሪክ ላይ የለም፣ ይሄ የኢትዮጵያ military ላይ። እና ይሄ እንዴት ነው ስትል የ TPLF ን አሰራር ያየህ እንደሆነ ስሙን ለሰው አወረሰው ነው። ብዙ ጊዜ ራሳቸው genocide ለ25 ዓመት፣ ራሳቸው ethnic federalism ለ27 ዓመት ያረጉትን ዞረው እኛ ላይ ethnic cleansing genocide እያረጉ ነው ይላሉ። አሁንም ታዲያ ይሄ የኢትዮጵያ military እንደዚህ ጥላሸት የሚሆንበት ነገር ምክንያቱም ለምንድን ነው ብለህ ስታይ፣ ምክንያቱ እነሱ ብዙ ጊዜ ያረጉትን ነገር፣ የሰሩትን ኃጢአት፣ ራሳቸው የሰሩትን ሌላ ላይ ማውረስ ልምዳቸው ነው እና በጣም የሚያሳዝን ሴራ ነው። ምክንያቱም ያየኸው እንደሆነ ሳማንታ ፓወርስ ሱዳን ላይ ትሄዳለች። ሱዳን ላይ ሄዳ ሴቶች ታነጋግራለች። እነሱ ሴቶች ማን ናቸው? ስለ rape በጣም gross አድርገው ከተነጋገሩ በኋላ ይኸው ሳምንት ሳይሞላው ደግሞ አምነስቲ ኢንተርናሽናል ይሄንን ነገር አወጣ። ምናልባት ይሄ coordinated የሆነ effort ይሆናል ብዬ አስባለሁ። ከዚህም በፊት ሊቢያ ላይ ይሄንን ተጫውተዋል። እንደውም በቀደም ሪፖርት ነበረ፣ በ British media የወጣ ሪፖርት፣ አምነስቲ ኢንተርናሽናል የምትሰራ ሴትዮ ራሷ rape ሊቢያ ላይ አልሆነም ግን ሆነ ብለን ተገደን ተናግረናል ብላለች። ይሄም መረጃ አለ። ስለዚህ ይሄ ነገር ያጠራጥረኛል። ይሄን ነገር ደግሞ ብዙ ጥናት መደረግ አለበት ብዬ አስባለሁ። በጣም ያሳዝናል። ግን ሁሉ ነገር ተገለባብጦ narrative ተቀይሯል። እና ይሄንን ነገር እንዴት ነው የምንዋጋው ስንል ዲፕሎማሲ ያስፈልጋታል ኢትዮጵያ። ትልቅ ዲፕሎማሲ ስራ። አሁን ለምሳሌ prime minister ኡም ቢሆኑ Nobel Prize winner ናቸው። Nobel Prize winner፣ የ Peace Prize winner። ይሄ ትልቅ ትልቅ ጸጋ ነው እግዚአብሔር የሰጣቸው። ደግሞ ሽልማትም ነው፣ brand ም ነው። ይሄንን brand ዓለም ላይ ወስደው ይሄ false narrative ን ለመቀየር ብዙ ነገር ማድረግ ይችላሉ ብዬ አስባለሁ።
አንድ ነገር ላንሳለ፣ አምነስቲ እንዴት እንደሚሰራ እና ተአማኒነት ለምን እንደሌለው። ማርያም ደንገላት የሚባል ቦታ አለ። ከመጀመሪያዎቹ ሪፖርቶች አንዱ CNN ገብቶ እና አምነስቲ የዘን ግልባጭ choreography እየሰራልን ነው፣ ድራማ እየሰራልን ነው። ማርያም ደንገላት ምንድን ነው የሆነው? አንድ ጋዜጠኛ ነው እንግዲህ ታውቃለህ፣ አንድ ቦታ ስትሄድ በአካል ሄደህ ነው የምትዘግበው። የራስን የካሜራ ሰዎች፣ የራስን ሪፖርት የሚጽፈው፣ አንተ ደግሞ ማስታወሻ ደብተርን ይዘህ ነው ሪፖርት አሁን እኛ እንደምታናግረን። CNN ኒማ ኤልባጋር መጣች፣ አዲስ አበባ መጣች፣ በ flight መቀሌ ሄደች። መቀሌ ሆቴል ውስጥ ቁጭ አለች። ሪፖርቱን ሄዶ ማሰራላት፣ ፎቶ ማን scan አደረገላት። ማርያም ደንገላት ከመቀሌ 100 ኪሎ ሜትር በጣም ትንሽ መንደር ናት። የተወሰኑ ሰዎች ሞተው ተጎድተው ሊሆን ይችላል። የተደረገው ምንድን ነው? TPLF በራሱ ሰዎች ማርያም ደንገላት ሄደ፣ የተከመሩ ድንጋዮችን እዚህ ጋር ሰው ተቀብሯል አለን። ፎቶ scan ተደረገ። የተለያዩ ፎቶዎች የትምህርት ቤት ID ዎች ናቸው። ጉግል ላይ search አድርጌ እያንዳንዱ ፎቶ ማግኘት አልቻልኩም። የተማሪዎችን ፎቶ scan አደረገ፣ መቀሌ ሆቴል ውስጥ አመጣላት። አንድም የ CNN ጋዜጠኛ በአካል አልሄደም። በነገራችን ላይ አንድም ሰው CNN ን ሞግተን ምንም አይነት መልስ አልሰጠም። ትልቅ ሪፖርት ተደረጉ ቀረበ። አምነስቲ ከዛ መጣና አክሱም massacre የሚባል ነገር ተጀመረ። አክሱም ጽዮን ይከበር ነበር በወቅቱ እነሱ massacre በሚሉበት። በግለሰብ ደረጃ የእኛን መከላከያ ከኤርትራም ጋር ተጋጭተው የተገደሉ ሰዎች አሉ። እጅግ በጣም ያሳዝናል። ይሄ የኢትዮጵያ ሰብአዊ መብት ጉባኤም investigate አድርጎት የተወሰኑ ሰዎች ሞተዋል። ሪፖርቱ ግድያ የተፈጸመው አክሱም ነው። መረጃ የተሰበሰበው ግን ሱዳን ነው። ሱዳን ደግሞ ማይካድራ ላይ ሰዎችን ጨፍጭፎ የገባ ሳምሪ የሚባል group አለ። ከነሱ ነው መረጃው በናሉላ በኩል organize ተደርጎ የተገኘው። እና ይህንን ሪፖርት በምን ተአማኒነት ነው የምንቀበለው ነው? አምነስቲ ኢንተርናሽናል credibility ሙሉ ለሙሉ lose አድርጓል። አክሱም I mean አፋር ላይ ህፃናትን እያመጣ ሲማግድ ጸጥ ብሎ ምንም አይነት ነገር ያልተናገረ ድርጅት ለምንድን ነው all of a sudden rape ብሎ ትግራይ ውስጥ የሚናገረው? በግለሰብ ደረጃ አክሱም ቅድም አስኳል በደንብ አስቀምጠዋለች። ከኮሪያ ጦርነት ከ1950ዎቹ ጀምሮ እስካሁኑ ድረስ በዓለም ላይ ያለምንም complain በሚያስገርም ሁኔታ በደንብ ያገለገለና ምንም record የሌለበት የኢትዮጵያ ጦር፣ ትግራይ 20 ዓመት ቁጭ ያለ የኢትዮጵያ ጦር ባለፉት 8 ወራት ምን ተአምር ተፈጥሮ ወደ አውሬነት የተቀየረው? ተጋብቶ ወልዶ ቀበሮ ምሽግ ውስጥ ቁጭ ብሎ ሲጠብቅ የነበረ ጦር ምንም record አንድም ነገር ያልተነሳበት ምን ተፈጠረና ነው ዓለም ተገልብጣ ነው ይህ ሁሉ ክስ የሚመጣበት? ስለዚህ ሪፖርቱ ተቀባይነት የለውም ባይ ነኝ፣ ባጭሩ ተአማኒነት የለውም። ድርጅቱ credibility ውን አጥቷል። ከዛም በተጨማሪ ደግሞ የወያኔ ሰዎች እንደተሰገሰጉበት የምናውቀው ነው። ስለዚህ አምነስቲ ሌላው የ TPLF የ disinformation branch ሆኗል ማለት even የሚቻልበት ደረጃ ላይ ደርሰናል።
ትላንት ኢትዮጵያውያን አንድነታቸውን በማጠናከር ወራሪውን የጣሊያንን ኃይል ወደኋላ የገፉበት ሁኔታ አለና ዛሬስ ኢትዮጵያውያን በውክልና ጦርነት እየተካሄደ ያለውን ኃይል በምን መልኩ አንድነታቸውን አጠናክረው መቀጠል አለባቸው? በተለይም ወይዘሮ አስኳል በአሜሪካ በተካሄደው ዘመቻ ላይ እርስዎ ባደረጉት ንግግር የትላንቱን የአድዋን ድል ዳግም መጀመር አለብን፣ ዳግም ታሪክ መስራት አለብን ብለው ያደረጉት ነገር አለና በዚህ ላይ የሚሉት ነገር?
እሺ፣ እግዚአብሔር ይስጥልኝ። ልክ ነው። በዛ ንግግር ላይ በጣም ማንሳት የፈለግኩት ነገር በልቤ የተሰማኝ በእውነት በአድዋ ጊዜ እያንዳንዱ እዛ ንግግሩ ላይ አንድ 2000 ሰው ነበር፣ ከዛም በላይ ሊሆን ይችላል። እያንዳንዱ ሰው እዛ ያለው አያቶቻቸው ጣሊያን ጦር ላይ የተዋጉ፣ የወደቁ፣ ደማቸውን ያፈሰሱ ናቸው። ይሄም ከሁሉም ብሔር ከሁሉም ዘር አንድ ላይ ተሰብስቦ common enemy ይሉታል፣ ጣሊያን ነበር ያን ጊዜ። አሁንም የመጣብን ነገር ይሄው አንድ አይነት ነገር ነው። ያያችሁ እንደሆነ አሁንም ethnic federalism እያንዳንዱን ሰው በ ethnic እንዲለያይ፣ እኛውን ለምሳሌ እኛ ባደግን ጊዜ በእውነት ጓደኛ የዚህ ኦሮሞ ነሽ ወይም ትግሬ ነሽ ምናምን ብላ አንጠያየቅም። በእውነት እኔ ለምሳሌ የኔ ልጆች የሶስት ብሔር ልጆች፣ የኦሮሞ በአባታቸው፣ በአማራና ትግሬ ናቸው። እንግዲህ ይሄም ማለት ምንድነው? ይሄንን ተከፋፈሉ ማለት ቢላዋ ወስዶ እንደ አንድ ሁለት ሶስት ሰው እንዴት ራሱን ይቆራርጣል? የተጋባ ሰው፣ የተዋለደ ሰው። እና ይሄ ምንድነው? በናዚ ጀርመኒም በዩጎዝላቪያም የሆነ ነገር ነው። አንድ ሰው እንግዲህ ትነሳና ተለያዩ፣ ይሄ እንደዚህ ideology us versus them የሚለውን ideology ወስድና ይከፋፍልና ሰውን ተጨራርሶ ሰው ደግሞ ተጋሎ አገር የለም። እና ያልኩት እዛ ላይ ምንድን ነው፣ አሁን የመጣ ጠላት የውስጥ ጠላት ነው። የውስጥ ጠላት TPLF ነው። ኢትዮጵያን ለማጥፋት የመጣ ካንሰር ነው። እና የውስጥ ጠላታችን ድሮ የውጭ ጠላት ነው ጣሊያን። አሁን ግን የውስጥን ጠላት ሁላችንም ከሁሉም ብሔር የሆነው ሰው ተሰብስቦ መጋፋት አለበት፣ ማሸነፍ አለበት። ምክንያቱም ኢትዮጵያ ሰው ተጋሎ በዘር ተጋሎ ኃይለኛ ግድያ ነው የሚሆነው። በዘር ደግሞ ከተነሳ አገር አይኖርም። አገሩ ከጠፋ ደግሞ ከተጋደለ ህዝቡ ደግሞ በቅያሜ 100፣ 200፣ 300 ዓመት ድረስ ቅያሜ እንደገና ጸጸት። አሁን የዩጎዝላቪ ሰዎች ይሄንን ሰው እንዲፋጭ ያደረጉ የዩጎዝላቪያ ብሔሮች አሁን ይጽፋሉ ብዙ መጽሐፍ። የሚሉት ምንድን ነው? ምን ነው ይሄንን ባወቅን ኖሮ ይሄንን አይነት ጦርነትና እንትን አንከፍትም ነበር። አሁን ዩጎዝላቪያ በጣም powerful የሆነች ሀገር ነበረች። አሁን ግን ሰባት prime minister አለ፣ ሰባት ሀገር አለ። ኢኮኖሚ ወደቀ። ምንም አይነት ነገር ውስጥ ድርሻ አይኖራቸውም። እና ይሄ ነገር እንዳይደርሳት ኢትዮጵያ። ሁለተኛ ነገር ደግሞ ከአድዋ ጋር ያያያዝኩት ምንድነው፣ treaty በመጣ ጊዜ ጣይቱ ብጡል የ colonialist treaty አልፈርምም ብላ አሻፈረኝ አለች። እና እኔ ሴት ነኝ፣ ጦር አልወድም፣ ግን እንደዚህ አይነት treaty ከምፈርም ብሞት ይሻለኛል ያለች ጀግና ነች። ስለዚህ አሁንም እያንዳንዳችን የጣይቱ ብጡል ጀግንነት ማድረግ አለብን። ለአባይ የመጣው treaty colonial treaty ነው። እኛ እንድንፈርምና እኛ subject እንድንሆን የሚያደርገን colonial treaty አይሆንም ማለት አለብን። እና Prime Minister አብይን የማመሰግናቸው ለዚህ ነው። ምክንያቱም እንደ ጣይቱ ብጡል አሻፈረኝ አሉ። አሻፈረኝ ማለት አለብን። አሁን ለዚህም እኛ sovereign የሆን ሀገር ነን፣ የጥንት ሀገር ነን። ስለዚህ አንድነታችንን ጠብቀን በኢኮኖሚ ሶስት front ፌዴራሊዝም ከኤርትራም ጋር ቢሆን ከሶማሌም ጋር አንድ ላይ Horn on Africa ከያዝን፣ ብልጽግና ከያዘ ህዝቡ ጦርነት ይቆማል። ግን አሻፈረኝ ካላልን ይሄ ነገር አይሆንም። ስለዚህ እንደ አድዋ እችን ጦራችንን ይዘን አሻፈረኝ ማለት አለብን ለውስጥ ጠላት TPLF ካንሰር። እና ለዚህ ሁላችንም conscious decision አድርገን አድዋ መጥቷል። አድዋችንን አሁን እናሸንፋለን ማለት አለብን።
ሁሉም ኢትዮጵያውያን ከጫፍ እስከ ጫፍ ዘምተው ለመከላከያ ሰራዊት ደጀንነታቸውን እያሳዩ ነውና እንግዲህ በውጭ ዓለም ያለው ዲያስፖራ ማህበረሰብ በምን መልኩ መደገፍ አለበት ይላሉ አቶ ዳዊት?
ኢትዮጵያዊ ውጭ ሀገር ያለው በአብዛኛው አንድ በጣም በጣም በትኩረት መናገር ያለብን ነገር ወደ ኢትዮጵያ ብር በሚልክበት ወቅት በትክክለኛው በህጋዊ መንገድ ቢልክ፣ የኢትዮጵያ መንግስትም የተለያዩ ኤጀንሲዎች አሉ ኢትዮጵያ ውስጥ ብር የሚያድሉ ህጋዊ ፍቃድ ያላቸው የሚመስሉ ነገር ግን ውጭ ካለው የ TPLF ስብስብ ጋር የሚሰሩ። ስለዚህ እነኛን ነገሮች ቢቆጣጠርና ለጊዜው moratorium ቢያወጣበት፣ freeze ቢያደርጋቸው እና ምናልባት የብር ችግሩ legal በሆኑት በኢትዮጵያ Commercial Bank እና በትላልቆቹ ባንኮች፣ አዋሽ አለ፣ አቢሲኒያ አለ፣ ሌሎችም ባንኮች አሉ። ህጋዊ በሆኑ ባንኮች ቢደረግ መልካም ነው ብዬ አስባለሁ። ምክንያቱም አንድ የተከፈተብን ጦርነት የፋይናንስ ጦርነት ነው። ሌላው ኢትዮጵያዊ አሁን ያደረገው ነገር አጠናክሮ መቀጠል አለበት። በውጭ ያለው ይህን ፊልሙ የ disinformation ኑን ጦርነት መዋጋት፣ ምክንያቱም የመረጃው ጦርነት እጅግ እጅግ በጣም ከባድ ደረጃ ላይ ደርሷል። አሜሪካንም እየፈተነ ነው እንደምታውቀው። QAnon የሚባል እንቅስቃሴ አለ አሜሪካ ነገር almost እንደ ሃይማኖት 25% አሜሪካዊ በሚሊዮን በ10 ሚሊዮኖች የሚቆጠሩ እያመኑት የመጡት እምነት አለና disinformation ኑን በሰፊው መዋጋት አለብን ብዬ አስባለሁ። በተቋምም ደረጃም እንደ ግለሰብም በተቋም ደረጃ መደራጀት የሚችለው ተደራጅቶ ማበርከት የሚችለውን አስተዋጽኦ ማበርከት፣ ለምን የተለያዩ ሚዲያዎችን ለመቅረብ lobbyist ኦችን ለማንቀሳቀስ እስራኤሎች በዚህ በጣም የተካኑ ናቸው። ከእነሱ ተምረን የእነሱ ሞዴል ተከትለን ሁሉም በሚኖርበት state በሚኖርበት ሀገር ይህንን በተቀናጀ መንገድ መስራት አለበት። ምክንያቱም ኢትዮጵያ ወሳኝ ምዕራፍ ላይ ገብታለች። መስመሩ እጅግ በጣም ግልጽ እየሆነ መጥቷል። ኢትዮጵያን የማስቀጠልና ያለማስቀጠል ጉዳይ በጣም ረቂቅ፣ ቅድም አስኳል ተናግረዋለች። የአድዋ መንፈስ ተነስቷል። እነሱ ከፋፍለነዋል፣ ቀብረነዋል፣ አማራና ኦሮሞን መጥፎ ነገር ውስጥ አስገብተነዋል ብለው ያስቡ ነበር። ግን በሚያስገርም ሁኔታ ትላንትና እነ አሉላ ሰለሞን DC basement ውስጥ ተቀምጠው ቄሮን አልሸባብ እያሉ ነበር ሲናገሩ እና አሁን ደግሞ ድረስልን የሚል እንቅስቃሴ እያነሱ ነው። ነገር ግን እነሱ አልሸባብ ያሉት ቄሮ ኢትዮጵያን ለመታደግ ከሌሎቹ ወንድሞች ጋር ሆነው በሰፊው ተነስቷል እና ውጭም ያለው ውስጥም ያለው ኢትዮጵያ እየተናበበ በተቀናጀ መንገድ ታሪካዊ ኃላፊነቱን ይወጣል የሚል ሙሉ እምነት አለኝ።
አዎ ልክ ነው። ለመጨረሻ ያህል የኢትዮጵያን ሕዝብ በጣም ማሳሰብ የምፈልገው ምንድን ነው፣ በአንድነት ነው ሀገር የሚጸናው። ቢዝነስ፣ ኢኮኖሚ። አሁን Asian country ያያችሁ እንደሆነ እንደዚህ እንደኛ ተሰባብረው ነበረ ድሮ እነ ሲንጋፖር፣ አሁን ግን ተሰብስበው እነሱ በሙሉ economic ብልጽግና በማሳየታቸው ASEAN country ይሏቸዋል። 6 7 ይሆናሉ። ይኸው በ20 ዓመት ውስጥ ኢኮኖሚያቸው ተገልብጦ ወደ ላይ ወጡ። ብልጽግና ያስፈልገናል። Prosperity Party። ሁለተኛ ደግሞ Peace Prize winner ናቸው። Nobel Peace Prize winner Prime Minister አብይ አህመድ በየሀገሩ ሄዱ፣ ይሄውላችሁ ይሄ እውነቱ ነው፣ ይሄ ደግሞ ሀሰቱ ነው ብለው ቢያሳዩ በ charismatic ስለሆኑ ይረዳል ብዬ አምናለሁ። እንዲሁም ፕሬዚደንት ክብር ሳህለወርቅ እሳቸውም seasoned diplomat ናቸው። በአለም ላይ እየሄዱ በአለም ላይ stage ቆመው አገራችን እንደዚህ ተበድላለች እና እውነቱ ይሄ ነው ብለው ቢያሳዩ ምናልባት ትንሽ የዲፕሎማሲ work ይጸና ይሆናል ኢትዮጵያ ላይ። እና አደራ ይሄንን መለያየት ትተን አንድ ላይ ሆነን ወደ ብልጽግና እንሂድ፣ እናሸንፋለን። አይዟችሁ።
መልካም። በመጨረሻ ሳልጠቅሰውና ሳልጠይቅ የማላልፈው የህዳሴው ግድብ ነውና የህዳሴው ግድብ እንደሚታወቀው ኢትዮጵያ በውስጥም በውጭም ጫናዎች በበረቱበት ጊዜ ነውና ሁለተኛውን የውሃ ሙሌት ያካሄደችው። ምንስ ተሰማችሁ በሁለተኛው የውሃ ሙሌት? እንዲሁም የህዳሴው ግድብ እስኪጠናቀቅ ድረስ እናንተ ዲያስፖራውን በማንቀሳቀስ እንዲሁም ዲያስፖራው በዚህ ዙሪያ ምን አይነት ድጋፍ ማድረግ አለበት? በዚህ እንሰነባበታለን ከአቶ ዳዊት።
መልካም፣ አመሰግናለሁ። የህዳሴው ግድብ አንዱም የሁሉ ጫናና የሁሉ ውግዘት፣ ስም ማጥፋት፣ ማጠልሸት የመጣብን በዛ የተነሳ ነው። ስለዚህ ትግራይ ከሚለው በስተጀርባ፣ የሰብአዊ መብት ቀውስ ከሚለው በስተጀርባ መጋረጃው ከተገለጠ አንድ በግንባር ቀደምትነት የግብፅ እጅ አለበት፣ ግብፅ ትልቅ ሚና ስላላት። ስለዚህ የህዳሴውን ግድብ ጠቅላይ ሚኒስትር አብይ በትክክል እንዲሰራ ቆርጠው መነሳታቸውን ሲያውቁ ነው መስመር የቀየሩት ብዬ አስባለሁ። ምልክቶችም የሚያሳዩት ያንን ነው። ምክንያቱም ሜቴክ አበላሽቶት የነበረውን ነገር አስወግደው በትክክል እንዲሰራና ኃይል እንዲያመነጭ ፍላጎታቸው ትክክለኛ የኢትዮጵያ መሪ መሆናቸው ሲታወቅ ትልቅ ችግር ተፈጥሯል። ኢትዮጵያዊ ያሳየው ደግሞ አጋርነት በመዋጮ ደረጃ እንዳልኩት ብር በማዋጣት በሚኖርበት ሀገር፣ እንደዚሁም ኢትዮጵያ ብር በሚልክበት ወቅት ህጋዊ በሆነ መንገድ ኢትዮጵያ መታደግ ነው። በእነሱ በኩል አብዛኛው ፋይናንሱን ይዘውታል። በእነሱ በኩል መያዝ መላክ ማለት ኢትዮጵያ ውስጥ ለሚሞቱ ህፃናትና እናቶች በተዘዋዋሪነት ተጠያቂ ነው። ይህንን ማስመር ያስፈልጋል። ስለዚህ እንዳልኩት ኢትዮጵያኖች በአጋርነት በሰፊው ከኢትዮጵያ መንግስትና ሀገራቸው ጋር ቆመው ይህንን ዘመን እንሻገረዋለን። ኢትዮጵያም ታሸንፋለች፣ ቀጥላለች፣ ረቂቅ ሀገር ናት፣ ወደፊትም ትቀጥላለች የሚል እምነት አለኝ። እግዚአብሔር ይስጥልኝ ስለ እድሉ፣ አመሰግናለሁ።
እዚህ ላይ ትልቅ ወደፊት ትልቅ ታሪክ የሚጻፍበት ነው የአባይ አገነባበብ ራሱ። የኢትዮጵያ ሕዝብ ራሱ ነው የገነባው። ይሄንን ብዙ loan ም አላገኘንም። የሚገርመው ነገር ደግሞ የአድዋንም ድል የሚያሳይ ነው። አሻፈረኝ colonial treaty አንፈርምም ብለው Prime Minister አብይ አህመድ እዚህ ላይ ትልቅ ትልቅ leadership አሳይተዋል። ስለዚህም እጅግ በጣም ነው ደስ የሚለኝ። ይሄ ነገር ብልጽግናን የሚያመጣ ነው ኢትዮጵያ ላይ። በእውነት ትልቅ ብልጽግና ከመጣ ሰው መጣላቱንም ያቆማል። If you have economic prosperity ለምንድን ነው የሚጣላው? ሰው አይጋደልም በዚህ ጉዳይ። እና ይሄ ደግሞ ለ Horn of Africa ትልቅ presence ይኖረናል ብዬ አስባለሁኝ። From political strategic በጣም highly politically strategic ነው፣ economically very effective ነው። እና አሜሪካኖች እዚህ ላይ ለግብፅ አግዘዋል፣ ግን ዘላቂ አይሆንም። በተለይ Horn of Africa ያሉ ሀገሮች ከተባበሩ፣ እንደዚህ ከጸና ግድቡ ትልቅ ድል የሚያመጣ ነው። በታሪክ ላይም ትልቅ ትልቅ ቦታ የሚኖረው ነው የአባይ አገነባበብ። እና የ prime minister ኡም አቋም እዚህ ላይ ትልቅ ወሳኝነት አለው ብዬ አስባለሁ። እስከዛሬ ስለተደረገው ነገር በጣም አድናቆት አለኝ። እግዚአብሔር እንግዲህ ይጨመርበት፣ በጸሎት እንማልዳለን። አባይ እዚህ ላይ ትልቅ ቦታ እንደሚደርስ ተስፋ አለኝ። አገሪቱንም ሁሉ እኛም ከኛም ተርፎ አፍሪካን ሁሉ galvanize እንደሚያደርግ አምናለሁ። Thank you.
መልካም እንግዶቼ፣ እንግዲህ ስለነበረን ቆይታ እጅጉን አመሰግናለሁኝ። ወይዘሮ አስኳል ተፈሪ ከአሜሪካ ካሊፎርኒያ፣ እንዲሁም አቶ ዳዊት የኋላሸት እንዲሁም ከአሜሪካ ስለነበረን ቆይታ እጅጉን አመሰግናለሁ። በቀጣይ ደግሞ በሌላ ርዕሰ ጉዳይ ዳግም እንገናኛለን ተስፋ አደርጋለሁኝ። አመሰግናለሁኝ።
እሺ፣ እግዚአብሔር ይስጥልኝ።
ይስጥልን። ሰላም።
እንግዲህ ተመልካቾች፣ በኢትዮጵያ ወቅታዊ ጉዳይ ላይ ከአሜሪካ የተለያዩ ግዛቶች ከሚኖሩ ኢትዮጵያውያን ጋር የነበረን ቆይታ ይህንን ይመስላል። ስለተከታተላችሁን እናመሰግናለን። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። ሰላም።